ሰላም ሰላም፣ እንዴት ናችሁ? የማንቸስተር ዩናይትድ ምርጡ ተጫዋች ለምንድን ነው ለአሰልጣኙ የታክቲካዊ ጥያቄዎችን እየፈጠረ የሚገኘው? በዚህ ጉዳይ ላይ በስፋት እንነጋገራለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። ባለፈው ሳምንት በማንቸስተር ዩናይትድ ስለተከሰተው ችግር ከማውራታችን በፊት ሁለት ነገሮችን ማስታወስ ይጠበቅብናል። የመጀመሪያው በማንቸስተር ዩናይትድ ቤት ውስጥ ያለው ችግር አንድ ነጠላ ብቻ አለመሆኑን ማወቅ ነው። ሁለተኛው ምንም እንኳን በማንቸስተር ዩናይትድ ቤት ውስጥ በርካታ ችግሮች ቢኖሩም ከነዚያ ችግሮች መካከል አንዱ ብሩኖ ፈርናንዴዝ አለመሆኑን መረዳት ነው። ምናልባት ይህንን ስንናገር ግር የሚላቸው የእግር ኳስ ቤተሰቦች ይኖራሉ። ልክ በክራቨን ኮቴጅ እሁድ ዕለት በተደረገው ጨዋታ እንዳሳለፈው አስቸጋሪ ምሽት አይነት እያሳለፈም እንኳን ከስንት አንድ ጊዜ የሚከሰት መሆኑን ማመን ያስፈልጋል። ይህንን በደንብ ማስተዋል ያስፈልጋል። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ውስጥ ችግሮችን በተደጋጋሚ የሚፈጥር አይነት ተጫዋች አለመሆኑን መተማመን ያስፈልጋል። ምናልባት ነገሩን ግልጽ ለማድረግ ያለፈውን የውድድር ዘመን መለስ ብሎ መመልከት የሚያስፈልግ ይመስላል። እንደ አብነት ያለፈውን የውድድር ዘመን እንመልከተው። በአንዳንዶች እምነት ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ካሳለፋቸው ምርጥ የውድድር ዘመናት መካከል በግሉ ያለፈው የውድድር ዘመን አንደኛው ነው። ምናልባት ለማንቸስተር ዩናይትድ በፈረመበት የውድድር ዘመን በጣም ድንቅ ብቃቱን ተመልክተናል። ግን ሙሉ የውድድር ዘመን አልነበረም ያሳለፈው በመጀመሪያ የውድድር ዘመኑ። ከዚያ በኋላ አምና ነው ተጽዕኖ በግሉ ከፍ ብሎ የታየው። እንዲያም ሆኖ ግን ያለፈውን የውድድር ዘመን የጀመረበት መንገድም ጥሩ አልነበረም። በጥቅምት ወር የሊጉ ጨዋታዎች በብሔራዊ ቡድን ጨዋታዎች ምክንያት እስከሚቋረጥበት ጊዜ ድረስ ያስመዘገበው አንድ ጎል የሆነ ኳስ ብቻ ነበር ሳውዛምፕተንን በገጠሙበት ጨዋታ። የመጀመሪያ ጎሉን ለማስቆጠር ደግሞ ብዙ ጠብቋል። ኤሪክ ቴንሃግ ከተሰናበቱ በኋላ ነው የመጀመሪያ ጎሉን በውድድር ዘመኑ ያስቆጠረው። ነገር ግን የዚያን ጊዜም ቢሆን ብዙዎች የሚሰጡት አስተያየት ነበር፣ ብሩኖ ፈርናንዴዝ ምርጥ ብቃቱን መልሶ ያገኛል እና በውድድር ዘመኑ የሚያበረከተውን ነገር ትመለከታላችሁ ብለው ተወራርደው ነበር ብዙዎች። እንዳሉትም ነው የሆነው። ነገር ግን በዚያን ወቅት ባለፈው የውድድር ዘመን ሁለት ተጫዋቾችን በያዘው የአማካይ ክፍል ላይ የአማካይ ቦታ ላይ አልነበረም ብሩኖ ፈርናንዴዝ የሚጫወተው። ምናልባት ብቸኛ ልዩነቱ ከአምናው ይሄኛው ይመስላል። ማንቸስተር ዩናይትድ ከፉልሃም ጋር 1-1 በተለያየበት ጨዋታ ብዙዎቹን ችግሮች የፈጠረው እሱ እንደሆነ መናገር ይቻል ይሆናል። የፈርናንዴዝ ጥፋት ነው ዩናይትድ ነጥብ ተጋርቶ እንዲወጣ ያስገደደው ብሎ መናገር ይቻል ይሆናል። ምክንያቱም በጨዋታው ሁለት ወሳኝ አጋጣሚዎች የእሱ እጅ ነበረበት። በመጀመሪያው አጋማሽ ቡድኑ ያገኘውን የመለያ ምት ሳይጠቀምበት ቀረ። ከአግዳሚው በላይ ያጎናት ኳስ ነበረች። በሁለተኛው አጋማሽ ፉላም 73ኛው ደቂቃ ላይ የአቻነቷን ጎል ሲያስቆጥር ደግሞ እሱ ሊከታተለው ይገባው የነበረው ተጫዋች ነው ጎል ያስቆጠረው። ኤሚል ስሚዝ ሮው ኳስና መረብ ያገናኘው እሱን አልፎ እሱን ጥሎት ሄዶ ነው። እነዚህ ሁለት አጋጣሚዎች በጨዋታው ላይ ከፍተኛ ልዩነት የፈጠሩ ነበሩ። ለዛ ነው የእሁዱን ጨዋታ ስናስብ ብሩኖ ፈርናንዴስ ትልቁ ተወቃሽ እንደሆነ የምንናገረው። ነገር ግን ከዚህ በኋላ ለሚኖሩት ጨዋታዎች ለቀጣዮች ወራት የበለጠ አሳሳቢው ነገር በተናጠል የብሩኖ ፈርናንዴዝ ጉዳይ አይሆንም። ፉልሃም በዚያ ጨዋታ በጣም በተደጋጋሚ የማንቸስተር ዩናይትድን የአማካይ ክፍል እያለፈ ሲሄድ የነበረበት መንገድ ነው። በዚያ ጨዋታ የማንቸስተር ዩናይትድ የአማካይ ክፍል መጀመሪያ ፈርናንዴዝና ካሴሚሮን የያዘ ነበር። ቀጠለና ካሴሚሮ ሲወጣ ደግሞ ፈርናንዴዝና ሜሰን ማውንት፣ በኋላ ላይ ደግሞ ፈርናንዴዝና ማኑኤል ኡጋርቴ። በእነዚህ ሶስቱ ጥምረቶች ፈርናንዴዝ ነበር በሶስቱም እና ይሄኛው የአማካይ ክፍል መስተካከል ይገባዋል። በእርግጥ ማርኮ ሲልቫ ለዚህ ጨዋታ ሲመጡ የጨዋታ እቅዳቸው እንደነበረ በግልጽ ተናግረዋል። ይህንን ማድረግ በኋላ ላይ አሌክስ ኢዮቢም ማረጋገጫ ሰጥቶበታል። ከማንቸስተር ዩናይትድ የአማካይ ክፍል ጀርባ መገኘት እንደምንችል፣ አደገኛ ቦታዎች ላይ ኳስ ማግኘት እንደምንችል እናውቀው ነበር። በዚያን ሰዓት የተከላካይ ስፍራ ተጫዋቾቻቸው ቦታቸውን ጥለው እንደሚመጡም ገብቶን ነበር። የሆነውም ያ ነው ብሏል። ከጨዋታው በኋላ ከስካይ ስፖርት ጋር በነበረው ቆይታ በሚገባ ያንን ተጠቅመውበታል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ግን ብሩኖ ፈርናንዴዝን መከላከል መርጠዋል። እንዲያውም የመለያ ምቱን የሳተበት አንደኛው ምክንያት ከመጠን ያለፈ ኃላፊነት እሱ ትከሻ ላይ ስለጫንን ነው የሚል እምነት አላቸው። በእርግጥም ባለፉት 9 ወራት አሰልጣኙ በሱ ላይ ከፍ ያለ እምነት ነበራቸው። በተለይ ታክቲካዊ የሆኑ ነገሮችን ሜዳ ላይ ለመተግበር ኃላፊነቱን የጣሉት በዋናነት እሱ ላይ ነበር። ባለፈው የውድድር ዘመን ነው እሱን ከጥልቅ ሚና እየተነሳ የሚጫወት ተጫዋች ማድረግ የጀመሩት። ያንን ያደረጉበት ዋነኛው ምክንያት ደግሞ ማንቸስተር ዩናይትድ ኳስ መስርቶ ለመውጣት ይቸገር ስለነበር የእሱን ብቃት ተጠቅመው ያለ እንከን ያንን ለማድረግ ነበር። ነገር ግን እሱ ወደ ኋላ ሲመለስ ማንቸስተር ዩናይትድ በተጋጣሚ ቡድን የፍጹም ቅጣት ምት አቅራቢያ ይፈጥረው የነበረውን ተጽዕኖ እንዲያጣ ሆኗል። እንደ ልብ እድሎችን መፍጠር አልቻለም። ይህንን ችግር ለመቅረፍ እንዲያግዝም ጭምር ነው በዚህ ክረምት ማቲያስ ኩኒያና ብሪያን ምቤሞ ወደ ማንቸስተር ዩናይትድ እንዲመጡ የተደረገው፣ ይህንን ሸክም እንዲጋሩት። ነገር ግን እነዚህ ሁለት ተጫዋቾች ወደ ማንቸስተር ዩናይትድ መምጣታቸውን ተከትሎ የማንቸስተር ዩናይትድ ያለፈው የውድድር ዘመን ምርጦቹ ሁለት ተጫዋቾች ከተፈጥሯዊ ቦታቸው ውጪ እንዲጫወቱ እየተገደዱ ይገኛሉ። እርግጥ ነው ማንቸስተር ዩናይትድ ባለፈው የውድድር ዘመን 44 ጎሎችን ብቻ በሊግ አስቆጥሮ ስለነበረ ጎል ለማስቆጠር የሚያግዙት አጥቂዎችና የ10 ቁጥር ተጫዋቾች፣ ፈጣሪ ተጫዋቾች መቀላቀሉ ተገቢ እንደሆነ ሁሉም ያምናል። ነገር ግን ፈርናንዴዝን ከጥልቅ ቦታ እንዲጀምር ማድረግ፣ አማድን የቀኝ wing back አድርጎ ማጫወት የቡድኑን ፈጠራ እጅጉን እንደሚጎዳው ምንም ጥያቄ የለውም። እርግጥ ነው የማንቸስተር የአሞሪም ቡድን ዋጋ ካስከፈሉት ነገሮች አንደኛው ደካማ ያጨራረስ ነበር። ባለፈው የውድድር ዘመን ከ expected ጎሎችን ከተመለከትን እንደ ማንቸስተር ዩናይትድ ከ expected ጎሉ እጅግ ያነሰ ጎል ያስቆጠረ ቡድን አልነበረም አምና። ስለዚህ የተመሰከረለት ጎል አስቆጣሪ ያስፈልገው ነበረ ቡድኑ። እንደዚያም ሆኖ ባለፈው የውድድር ዘመን cumulative የሆነው የ expected ጎሉ 52.6 ነበር። ይሄም ቢሆን ከአጋማሽ በታች የሚያስቀምጠው ነው ከነበሩት ቡድኖች በፕሪሚየር ሊጉ። ስለዚህ እድሎችን መፍጠርና እድሎችን መጨረስ ነው ችግሩ የነበረው የማንቸስተር ዩናይትድ ባለፈው የውድድር ዘመን። ይሄኛው የውድድር ዘመን ከተጀመረም በኋላ የተመለከትነው ነገር ያን መቀጠሉን ነው። አርሰናልን በገጠሙበት ጨዋታ በርካታ ሙከራዎችን አድርጓል ማንቸስተር ዩናይትድ። ነገር ግን አንዳቸውም ቢሆኑ ይሄ ግልጽ የሆኑ የግብ ማስቆጠር እድሎች አልነበሩም። አብዛኞቹ speculative የሆኑ ሙከራዎች ነበሩ፣ ከርቀት የሚደረጉ ሙከራዎች ነበሩ። ፉላምን በገጠሙበት ጨዋታም ኩኛ እድል አግኝቶ ነበር በአንድ አጋጣሚ፣ ሳይጠቀምባት የቀረች የምታስቆጭ አጋጣሚ። ግን በአብዛኛው በኋላ ላይ የፉላሙ አሰልጣኝ ማርኮ ሲልቫም እንደተናገሩት ማንቸስተር ዩናይትድ እድሎችን ለመፍጠር ሲሞክር የነበረው ከቆሙ ኳሶች ነበር። ከዛ ያለፈ ነገር አልነበረውም። ለዚያም ነው በዚያ ጨዋታ ማንቸስተር ዩናይትድ የፈጠረው ትልቁ እድል፣ big chance ብለን የምናነሳው፣ ግብ ጠባቂው አልታይ ባይንደር በረጅም ርቀት 70 ያርድ ገደማ ያደረገውን pass ነው፣ ኩኒያ የሞከራት ኳስ። ስለዚህ ዩናይትድ ፈጠራ ላይ መቸገሩ አንደኛው ማሳያ ነው። ይሄ የዩናይትዱ አምበል በጥልቅ ሚና እንዲጫወት መደረጉ ዩናይትድ በተጋጣሚ ቡድን የፍጹም ቅጣት ምት አቅራቢያ እድሎችን እንደ ልብ እንዳይፈጥር አድርጎታል። ይሄ ውሳኔ ብሩኖ ፈርናንዴዝን ከጥልቅ ቦታ ለማስጀመር መወሰናቸው አሰልጣኙ ሁለት ተጫዋቾችን የበለጠ ይጎዳቸዋል። የቡድኑን ምርጥ ተጫዋች ተብሎ የሚታሰበውን ብሩኖ ፈርናንዴዝ እንደዚሁም ደግሞ ከአካዳሚው የተገኘውና የተለየ ተሰጥኦ አለው ብለን ከዚህ ቀደም ስንናገርለት የነበረውን ኮቢ ማይኑን የሚጎዳቸው ነው የሚሆነው። አሰልጣኙ እየተጠቀሙትም አይደለም ኮቢ ማይኑን። እንደውም በኋላ ላይ ፈርናንዴዝን ከማይኑ ጋር በአማካይ ክፍሉ ስለማጣመር ፈጽመው አለማሰባቸውን ተናግረዋል። ወደፊትም እንደዛ እንደማያደርጉ ነው የገለጹት። ስለዚህ የሁለቱም ተጫዋቾች እድገት የሚያቀጭጭ ነው የሚሆነው። ያው ብሩኖ ፈርናንዴዝን እንደምታስታውሱት በዚህ ክረምት ትልልቅ የዝውውር ጥያቄዎች ቀርበውለት ነበር። መጀመሪያ ከአልሂላል በጣም ዳጎስ ያለ፣ አሁን በቅርቡ ደግሞ ከአልኢቲሃድ። ነገር ግን እነዚህን ሁሉ ውድቅ ያደረገው በማንቸስተር ዩናይትድ እየተጫወተ ለመቀጠል ነው። ግን አሁን ነገሮች እየተጓዙ ባለበት መንገድ እየተጫወተ ትክክለኛ ብቃቱን ለማውጣት እንደሚቸገር ምንም ጥያቄ የለውም። ስለዚህ አሰልጣኙና ማንቸስተር ዩናይትድ በውድድር ዘመኑ አንዳች ነገር ማትረፍ ካለባቸው እነዚህን ማስተካከያዎች ማድረግ ይኖርባቸዋል። ብሩኖ ፈርናንዴዝ ከጥልቅ አማካይ ሚና መላቀቅ ይኖርበታል። እንደዚሁም ደግሞ እንደነ አማድ ያሉ ተጫዋቾች በተፈጥሯዊ ቦታቸው መመለስ የሚኖርባቸው ይመስላል። አለበለዚያ ግን ማንቸስተር ዩናይትድ ብዙ ችግሮች ያሉበት፣ በዚያ ችግር ላይ ደግሞ ብሩኖ ፈርናንዴዝ ሌላው ችግር ሆኖ መታከሉ አይቀሬ ነው።